ሰላም ጤና ይስጥልን። ውድና የተከበራችሁ የገበያ ቻናል ቤተሰቦችና ተመልካቾች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኛ ጋር ሰላም ነው፣ ፈጣሪ የተመሰገነ ይሁን።
ዛሬ በአዲስ አበባ አቦ ማዞሪያ ተብሎ በሚታወቀው አካባቢ ላይ ኪችን ፓወር ተገኝተናል።
እንግዲህ ከዚህ ከኪችን ፓወር ምን ምን እቃዎችን እናገኛለን የሚለውን ምላሹን ከሽያጭ ባለሙያ የምናገኝ ቢሆንም ነገር ግን ከዳቦ ማሽን ጀምረው ሌሎችም ትላልቅ ማሽነሪዎችን ከዚህ ቤት ውስጥ እናገኛለን። እንደምትመለከቱት ከጀርባችን የተለያዩ እቃዎች አሉ። በተለይ በውጭ ሀገር ሆናችሁ ሰርታችሁ ለፍታችሁ ደክማችሁ ያመጣችሁትን ገንዘብ በቢዝነስ ላይ invest ማድረግ የምትፈልጉ ሰዎች፣ የተለያዩ ስራዎችን መጀመር የምትፈልጉ ሰዎች ወደዚህ ቤት ጎራ ብላችሁ የተለያዩ ማሽኖችን ማግኘት ትችላላችሁ። እንግዲህ ክቡራን ተመልካቾቻችን በተለይ ሰሞኑን የተለያዩ ቪዲዮዎች እየተለቀቁ ይገኛሉ። በ comment ቦታ ላይ የዳቦ ማሽን አቅርቡልን ብላችሁ ጠይቃችሁን ነበር። እንግዲህ ወደዚህ ቤት ጎራ ያልነውም ይህንኑ የዳቦ ማሽን ወደ እናንተ ለማድረስ ነው እና ዝቅተኛ የዳቦ ማሽን ባለ 2 ባትራ ነው። ከፍተኛ የሚባለው ባለ 32 ባትራ ነው። ይህ ማለት የመጨረሻ ቴክኖሎጂ አሁን ሀገራችን ውስጥ ትልልቅ ቢዝነስ ውስጥ የገቡ ሰዎች እየተጠቀሙበት ያለው ማሽን ነው ማለት ነው።
በትክክል በጣም የሚያማምሩና brand የሆኑ እቃዎች ናቸው ያሉት። እናም ዋጋቸውንም quality ያቸውንም እንዴት ማግኘት እንደሚቻልም even እስከ spare ድረስ በደንብ ስለምትገልጽልን አብራችሁን ቆዩ።
መልካም ቆይታ። እንግዲህ ክቡራን ተመልካቾቻችን እዚህ ፊት ለፊታችን የምትመለከቱት የዳቦ ማሽን ነው። ይህ ዳቦ ማሽን ምን ያህል ባትራ እንደሚያወጣልን እንዲሁም ስለ ማሽኑ ስሪት፣ ከየት እንደመጣ፣ ዋጋው፣ እንዲሁም የድርጅቱ ተደራሽነት ሁሉንም ነገር የሽያጭ ባለሙያ እዚህ ፊት ለፊት ያለች እሷን እጠይቃታለሁ። አብራችሁን ቆዩ። ሰላም እህታችን።
ሰላም። በመጀመሪያ እንኳን ደህና መጣችሁ።
እናመሰግናለን። እንግዲህ እነዚህ እዚህ ጋር የምታቀርቡትን product ኣችሁን ለተመልካቾቻችን እንድናቀርብ ስለፈቀዳችሁልን እኛም በተመልካቾቻችን ስም እናመሰግናችኋለን።
እኛም እናመሰግናለን።
እስኪ ስለዚህ ማሽን ልጠይቅሽ። ይህ ማሽን የዳቦ ማሽን ነው ብለሽኛል። የዳቦ ማሽን ሆኖ ስንት ባትራ ነው የሚይዘው? ስለ ጥራቱ፣ ስለ ዋጋው ሁሉንም ነገር እስኪ ለተመልካቾቻችን አስረጅልን።
ይሄ ማሽን ባለ 6 ፓትራ ነው። እንደምታየው ሶስት በር አለው። እጆቹ አልታሰሩም እንጂ ስድስት ፓትራ አለው። አንዱ ፓትራ 15 ዳቦ ይይዛል ማለት ነው። 15 ማለት 30፣ 60 እና 90 ዳቦ በ10 ደቂቃ ውስጥ ያወጣል ማለት ነው። ይሄ steam አለው፣ timer አለው። በ8 ደቂቃ ውስጥ ከ90 ዳቦ በአንድ የሚያወጣ oven ነው ማለት ነው። የኮሪያ ስታንዳርድ ነው። ሳውዝ ስታር brand ነው brand ኡ ማለት ነው።
ዋጋ ስንት ነው?
ዋጋው አሁን currently ያለው ዋጋ 145 ሺህ ይባላል።
ይህ ማሽን እንግዲህ እንደምትመለከቱት እዚህ ጋር ሁለት ባትራ ነው የሚሸከመው። እንግዲህ ባትራ ማለት ይሄ ነው። ይሄኛው ነው እንግዲህ እዚህ ውስጥ የሚገባው ይህ ባትራ ነው። የዚህን ብዛት ነው እህታችን እየነገረችን ያለችው ማለት ነው።
ፓትራው አልሙኒየም ነው። ለዳቦ፣ ለ cookies፣ ለሁሉም ነገር መጠቀም ይችላሉ ማለት ነው። 40 በ60 size ነው። 15 ዳቦ መያዝ ይችላል at a time ማለት ነው። በአንድ ጊዜ 15 ዳቦ መያዝ የሚችል።
ምናልባት ይህንን ማሽን ሲገዙ ከማሽኑ ጋር የሚሸጠው የባትራ ብዛት ስንት ነው?
እንደሚይዘው ማለት ነው። ስድስት ስለሆነ የሚይዘው ስድስት ፓትራ አብረን እንሰጣለን።
ሌላኛውን ተጨማሪውን ከውጭ ነው የሚገዙት ማለት ነው።
እኛው ጋር አለ፣ እኛው ጋር አለ። ተጨማሪው አሁን ይሄ አንድ ፓትራ ከ500 ብር ጀምሮ ይሸጣል። በወንፊት አለ። ባጌት ዳቦ ወይም ረዣዥሙን ባጌት ዳቦ ለመስራት አለ። እነዚህ ዋጋቸው እንደ ፓትራው አይነት ይለያያል። ይሄኛው ደግሞ ወንፊት ነው። ይሄ አሪፍ ነው፣ ለዳቦ ጥሩ ነው፣ ተመራጭ ነው።
ስንት ነው እሱ ዋጋው?
700 ብር።
ስለዚህ ይህንን ማሽን ስትገዙ ያው የባትራውን አይነት ከዚሁ ታገኛላችሁ ማለት ነው። ተጨማሪ ባትራ መግዛት ለምትፈልጉት ከዚሁ ታገኛላችሁ። ነገር ግን ከዚህ ማሽን ጋር የሚቀርበው የማሽኑ የባትራ ብዛት ብቻ ነው ማለት ነው። ተመልካቾች ወይም ደግሞ ይህንን ማሽን የሚፈልጉ ሰዎች መጥቶ ማሽኑን ቢገዙት የትራንስፖርት እናንተ ናችሁ የምትችሉት ወይስ ራሳቸው ናቸው የሚችሉት?
አዲስ አበባ ውስጥ free delivery እንሰጣለን። ግን ክፍለ ሀገር ከሆነ ግን ያው በራሳቸው cost ነው የሚሆነው ማለት ነው። ይሄ አሁን ለ sample ባለ ስድስቱን አሳየሁህ እንጂ ባለ አራት አለ፣ ባለ ዘጠኝ አለ።
እንደገና ባለ ሁለት፣ ባለ ሶስት ፓትራም አለ። የተለያየ variety አለ። ልክ ይሄ በእንደዚህ አይነቱ ማለት ነው። ስለዚህ የፈለጉትን ነገር አዲስ አበባ ውስጥ ከሆነ እኛው deliver እናደርጋለን። ክፍለ ሀገር ከሆነ ግን በራሳቸው cost እንዳልኩ ይወስዳሉ ማለት ነው። Installation እና maintenance፣ spare part ን በተመለከተ ሁሉ ነገር ከራሳችን ነው፣ እኛ ጋር አለ ማለት ነው። የ1 አመት ዋስትና አለን።
እያንዳንዱን መለዋወጫ ቢጠይቅ ከእናንተው ጋር አለ ማለት ነው። ለምሳሌ ይህ ማሽን ባለ ስንት ፓትራ ነው ያልሽን?
ባለ ስድስት።
ባለ ስድስት በምን ያህል ኤሌክትሪክ ቮልት ነው የሚንቀሳቀሰው? ማለት ኪሎ ቮልቱ?
Okay፣ በ380 ቮልት ነው። Three phase ቆጣሪ ይፈልጋል። የሚወስደውም ኪሎዋት 18 ኪሎዋት ነው።
እዚህ ቤት ውስጥ አሁን በቤት ቆጣሪ ሊሰራ የሚችል ማሽን አለ?
ባለ ሶስት ፓትራው የዚህ ሆኖ ባለ አንድ በርና ሶስት ፓትራ ያለው በ normal ቆጣሪ ይሰራል። ባለ ሁለት ፓትራውን በ normal ቆጣሪ ነው የሚሰሩት እና እነሱ 220 ቮልት ናቸው። Maybe three phase ለሌለው ሰው ጥሩ አማራጭ ናቸው ብለን እናስባለን።
እንግዲህ ክቡራን ተመልካቾቻችን ስለዚህ ማሽን ይህን ያህል ካልን ሌላውን እየዞርን እንጠይቃታለን። አሁን ደግሞ እዚህ ፊት ለፊቴ ላይ የምታይ የዳቦ ማኮፈሻ ነው። ዳቦ ቤት ለመክፈት እንግዲህ ከሚያስፈልጉን ማሽነሪዎች አንዱ ዳቦ መጋገሪያ ማሽን ነው፣ ማኮፈሻ ነው፣ ከዛ ማብኪያ ነው። እዚህ ጋር የምትመለከቱት አነስ ያለች የዳቦ ማኮፈሻ ማሽን አለች። እስኪ ስለዚህ ማሽን አንዳንድ ነገር በይን።
ዳቦ ማኮፈሻው steam ነው። ከፍተን ማሳየት ከተቻለ እንደምታየው shelf አልተደረደረም እንጂ 16 ፓትራ መያዝ ይችላል። 16 ፓትራ ይዞ ማኮፈስ ይችላል። ከታች ውሃ ይደረግበታል። በ steam ከመጋገሩ በፊት ዳቦ በደንብ ብድግ እንዲል ማለት ነው የሚያደርገው ይሄ ነው ማለት ነው። ስለዚህ 16።
ምን ያህል ፓትራ ይዛል?
ትንሹ የሚባለው ይሄ ነው ማኮፈሻ ማለት ነው።
ይሄኛውስ በምን ያህል ኪሎ ቮልት ነው የሚሰራው?
ይሄ በ single በ normal በ220 ቮልት ነው። በጣም በትንሽ power የሚሰራ ማሽን ነው ማለት ነው። ብዙ አይፈልግም። Just boiler ሯን እንትን ለማለት ነው።
መልካም፣ እንግዲህ quality ውስ ወይም ደግሞ ይሄኛውና ይሄኛው ማሽን የተለያዩ ናቸው ወይስ አንድ?
አንድ company ነው የሚያመርታቸው፣ አንድ አይነት ናቸው ሁለቱ።
የዚህ ዋጋ ስንት ነው?
የዚህ ዋጋ አሁን currently ያለው ዋጋው 55 ሺህ ብር ነው።
ይሄኛው አነስተኛው ነው?
አዎ፣ የመጨረሻ ትንሿ የምትባለው ይሄ ነው። ባለ አንድ ፓትራ ናት። እንደምታዩት አንድ ፓትራ ነው የሚይዘው። በቃ ከዚህ በላይ መያዝ አይችልም። 15 ዳቦ ማለት ነው የሚያወጣው። በጣም ትንሽ ነው፣ ዝቅተኛ ነው። ያው ለሚፈልግ ሰው ጀማሪ ከሆነ መውሰድ ይችላል። ብዙ ጊዜ ለበርገር ቤቶች ዳቦ ራሳቸው ሲጋግሩ ምናምን ነው የሚወስዱት እንጂ እንደ ዳቦ ለመጀመር ታንሳለች።
ምናልባት እስኪ ይህ ማሽን በምን ያህል ደቂቃ ነው 13 ዳቦ ወይም ደግሞ ይህንን አንድ ጊዜ ያስገባ ነው እንደ 15 ዳቦን በ8 ደቂቃ?
8 ደቂቃ፣ አዎ፣ on average 8 ደቂቃ ነው የሚወስደው።
መልካም፣ ያው በቤት ቆጣሪ መስራት ይችላል።
220 ቮልት ነው። ከዛ ባነሰ ደግሞ ይሄኛው ባለ ሁለት ፓትራ አለ ከስር ያለው እሱ።
የዚህኛው ዋጋ ንገረኝ።
የዚህ ዋጋ 45 ሺህ ማለት ነው። ስለዚህ የዳቦ ማሽን መነሻ ዋጋ 45 ሺህ ነው ማለት ነው።
ይሄኛውሳ?
ይሄኛው 60 ሺህ ብር፣ ሁለት ፓትራ ነው።
ሸክላ ነገር ነው ያለው ታች።
አዎ፣ ይሄ አዎ አለ፣ በ stainless ም አሉ። ይሄ እንደ ድንገት ነው ለፒዛ ነው እንጂ አለ፣ በ stainless ም material አለ ለዳቦ ማለት ነው።
እስኪ እዚህ ላይ የተገጠሙት ነገሮች ስናወራ ስለ እነዚህ ነገሮች ብታስረጅን፣ ማለት ሁሉንም የቴክኒካዊ እንትኖች ተካቶበታል።
እዚህ ጋር ያለው ነገር temperature ነው። የመጀመሪያው temperature ኡ እንደምታዩት እስከ 400 ዲግሪ ሴልሺየስ ይሄዳል ማለት ነው። Maximum temperature ኡ እስከ 400 ነው። ይሄኛው upper temperature ነው ከላይ ያለው ነው። ይሄኛው ደግሞ lower temperature ነው ከላይና ከታቹን ማለት ነው የሚቆጣጠርን ነው። ሌላኛው በተረፈ መብራት አለው፣ መብሰል አለመብሰሉን ለማየት light አለው። ሌላ ነገር የለውም። ይሄ ሌሎቹ ላይ ግን እነዛ ከፍ ያሉት ላይ timer አለ ለየት የሚያደርገውና steam አላቸው ማለት ነው። ይሄ አነስተኛ ስለሆነ ነው እንደዚህ አይነት feature ኦች የሌሉት ማለት ነው።
እንግዲህ እህታችን እዚህ ፊት ለፊታችን ላይ የሆነ ማሽን ይታየኛል። ይህ ማሽን ምንድን ነው የሚባለው?
ይሄኛው warming showcase ይባላል። ማሞቂያ ነው። ለምሳሌ ሳምቡሳ፣ ዶናት እና ትንንሽ ፒዛዎች አሉና እነሱን normally shelf ላይ ብንደረድራቸው የመድረቅና የመቀዝቀዝ ባህሪ ያላቸው፣ ይሄ ግን ትኩስ እንደሆኑና soft እንደሆኑ እንዲቆዩ የሚያደርግ warmer ነው፣ ማሞቂያ ነው ማለት ነው። ልክ ለምሳሌ ለኬክ ማቀዝቀዣ እንዳለው ማለት ነው። ይሄ warmer ነው። ለሳምቡሳ፣ ለዶናት፣ ለተለያየ ነገር ዳቦ ቤት ላላቸው ሰዎች በጣም አሪፍ እቃ ነው እና አስፈላጊም ነገር ነው። መብራትም አለው። ምግቡም ላይ ስለሚያበራበት በጣም ያምራል። ለ customer ን more attract ያደርግላቸዋል ማለት ነው።
መልካም። ከስር የሚታየውስ?
ከታች ያለው ደግሞ የፒዛ oven ነው።
እንደምታየው ከታች እንትኑ ሸክላ ነው እና እዚሁ ላይ ከላዩ ላይ ፒዛ መጋገር ይችላሉ። ባለ ሁለት ፓትራ የፒዛ oven ነው ማለት ነው። በ normal ቆጣሪ ነው የሚሰራው። 220 ቮልት ነው። በቀላል power መስራት ይችላሉ ማለት ማንኛውም ፒዛ ቤት መጀመር የሚፈልግ ሰው በዚህ በቤት ቆጣሪ ስለሚሰራ መጀመር ይችላል ማለት ነው።
ዋጋው ስንት ነው የዚህ?
ዋጋው አሁን current ላይ ያለው ዋጋ 75 ሺህ ብር ነው።
ይሄኛውስ?
የዚህኛው 60 ሺህ ብር ነው ዋጋው ማለት ነው።
እንግዲህ ክቡራን ተመልካቾች፣ እዚህ ቤት ውስጥ ብዙ ማሽነሪዎች ናቸው ያሉት፣ ብዙ እቃዎች ናቸው ያሉት። ከነዛ መካከል አስፈላጊ አስፈላጊ የሆኑትንና ለ display የሚያገለግሉትን እቃዎች እየጠየኳት ነው ያለሁት። እህታችን፣ እስኪ ስለዚህኛው እቃ አንዳንድ ነገር በይን።
ይሄኛው ደግሞ ያው ዳቦ ቤት ጋር ተያያዥ እቃ ነው። ኬክ አብረው የሚያቀርቡ ዳቦ ቤቶች ካሉ ለኬክ ማስቀመጫነት የሚጠቀሙት ነው። ማቀዝቀዣ ነው፣ ፍሪጅ ነው። እነዚህ ነገሮች በሶስት አይነት ዲዛይን አሉ። ይሄኛው በ square ነው። እዛ ፊት ለፊት ደግሞ በ oval አለ እና ደግሞ ረዥም እንደዚህ ደረጃ በሆነ size ይመጣሉ ማለት ነው። እንደገና በርዝመታቸው ደግሞ በሶስት ነው። ሜትር ከ20፣ ሜትር ከ50 እና ሜትር ከ80 ይመጣሉ ማለት ነው። ስለዚህ እንደ ቦታቸው የፈለጉትን መርጠው መውሰድ ይችላሉ ማለት ነው customer ኦች።
ስለዚህ በእንደዚህ አይነት እቃ በተለያየ size ማግኘት እንችላለን።
ማግኘት ይችላሉ። አዎ።
እስኪ ስለዚህኛው ዋጋ ንገር።
ይሄኛው አሁን ያለው ዋጋ 200 ሺህ ብር ነው። እንግዲህ ያው መጥተው ማየት ይችላል።
ዋና ስራው ምንድን ነው? አሁን ኬክ ይታየኛል እዚህ ጋር፣ ኬክ ነው አይደል?
ኬክ ነው። አዎ። ይሄኛው አሁን ለ sample ያስቀመጥነው ኬክ ነው።
አንበላውም?
ማቀዝቀዝ ነው።
አንበላውም አሁን?
እንቆርሰዋለን፣ ችግር የለውም። ከዛ ይሄ ማስቀመጥ ነው። ያው ዋናው ነገር ኬኩ እዚህ ላይ ውሎ ማደር ይችላል። ለምን ፍሪጅ ነው፣ ማቀዝቀዣ ነው።
ምንም አይቀይርም ማለት ነው።
እንደገና ደግሞ more attract ለማድረግ customer ኦችን መብራቶች ስላሉ ሲበራበት በደንብ ይታያል ኬኩም ማለት ነው። ለኬኩም extra ውበት ይጨምርለታል ማለት ነው።
በኤሌክትሪክ ነው አይደል የሚሰራው?
በኤሌክትሪክ ነው፣ በ normal ቆጣሪ ነው የሚሰራው።
በ220 ቮልት ማለት ነው።
120 ቮልት ማለት ነው። አዎ።
መልካም። እዚህ ጋር አንድ ነገር አለ። ምንድን ነው ይህ ነገር?
ይሄኛው chafing dish ነው። Catering ለሚሰሩ ወይም የብፌ አገልግሎት ምናምን ለሚሰሩ ሰዎች የ full stainless steel የሆነ የብፌ መደርደሪያ እንትን ሳህኖች ማለት ናቸው። Chafing dish ይባላል። ያው ለሚፈልግ ማንኛውም ሰው ትልቅ መቶ ማግኘት ይችላል ማለት ነው።
እስኪ እዛ ፊት ለፊት አለ ሌላኛው፣ ይሄኛውም እንደዚሁ ነው።
ያው እንዳልኩ ሶስት የተለያየ ዲዛይን ነው ያለው። ይሄኛው እንደ ደረጃ ወደ ላይ የሚወጣ ነው። ይሄም አለ። እሱም አሪፍ ነው። በጣም በጣም ያምራል። Grace አለው። አዲስ የመጣ style ነው። አዲስ የገቡ ናቸው።
ስለዚህ customer ወደ እናንተ ድርጅት ቢመጣ የዳቦ ቤት እቃ፣ ኬክ ቤት መክፈት ለሚፈልጉ፣ እንዲሁም ሌሎች እኔ ያልጠቀስኳቸው ካሉ እስኪ ለምን ለምን የሚያገለግሉ እቃዎችን ይዛችኋል?
ለዳቦ ቤት full package ይዘናል። ያው ከማብኪያ ይጀምራል። የሊጥ ማብኪያ፣ ማኮፈሻ፣ መጋገሪያ አለ። እንዳልኩ ደግሞ የኬክ ማብኪያዎችና display ም አለ እዚህ ጋር ነው ማለት ነው። የፈለገውን አይነት በፈለገው size መምረጥ ይችላል። በተጨማሪ ደግሞ ያው የ catering equipments እንደዚህ የብፌ መደርደሪያ እቃዎች፣ የስጋ መፍጫ፣ የተለያዩ ስቶቮች መስሪያ እንደዚህ ልክ እንደ ሲሊንደር ስቶቮች ምናምን፣ መጥበሻ፣ fryer ኦች ሙሉ እቃ አለን ማለት ነው። ስለዚህ መጥቶ የፈለገውን ማግኘት ይችላል።
ስለዚህ ካፌ መክፈት ለሚፈልጉ፣ እንደውም ዳቦ ቤት፣ ኬክ ቤት፣ ሆቴሎች፣ ምግብ ቤቶች መክፈት ለሚፈልጉ ወደዚህ ጎራ ብሉ የሚያጡት እቃ ያለ ይመስለኛል።
አዎ፣ ምንም ነገር አጥተው አይመለሱም። ሁሉንም full package አግኝተው እንደሚመለሱ እርግጠኛ ነኝ።
እስኪ ለየት ያለ እቃ ልታሳይ የምትፈልግ ነገር ካለ እኛ ከመጠየቃችን በፊት።
Okay፣ እሺ፣ አዲስ ያመጣ ነው ያው ሰው እንደ አዲስ ቢዝነስ ቢጀምረው ብለን የምናስበው።
እህታችን፣ ይሄኛው እቃ አዲስ ነው ብለሽኛል። ምንድን ነው አዲስ ያደረገው?
ይሄ roll ice cream ይባላል። የአይስክሪም መስሪያ ሆኖ ለየት የሚያደርገው መንገድ ዳርም መስራት ትችላለህ ማለት ነው። አሁን ብዙ ጊዜ ያው መንገድ ዳር የተለመዱት common ነገሮች ቺፕስ ምናምን ናቸው። ይሄ ግን አሁን ሞቃት አካባቢ ላይ ቢጀመር የተሻለ market ይኖረዋል ብለን እናስባለን። ይሄኛው normal ቆጣሪ ነው። የትኛውን ቦታ ላይ መሰካት ይችላል። በ fruit ኦች ይሰራል። በተለያየ ነገር ነው። ቪዲዮውን share ማድረግ ከቻላችሁ ወይም እንልክላችኋለን። ብዙ አይነት ቪዲዮዎች አሉ። አይስክሪም እዚሁ ላይ እየተከታተፈ ነው የሚሰራበት ማለት ነው። በ fruit ኦች ማለት ነው። እነዚህ መስሪያዎቹ ናቸው። Roll ice cream business ይባላል። እንግዲህ የሚጀምር ሰው ካለ በዚች ማሽን ብቻ መጀመር ይችላል ማለት ነው።
ስንት ነው ዋጋው?
ዋጋው ይሄኛው አሁን ያለው ዋጋ 100,000 ብር ነው። አሁን አዲስ እንትን ያለው ዋጋ ማለት ነው።
ስለዚህ ምንም አይነት ቤት ሳይከራዩ በረንዳ የሆነች ቦታ ካገኙ ሰዎች ይህንን እቃ
መስራት ይችላሉ ማለት ነው። የሆነ ሶኬት ካውጥቶ በተለይ ሙቀት time ላይ more ይሰራበታል ማለት ነው።
መልካም፣ እንግዲህ ክቡራን ተመልካቾቻችን፣ በተለይ በስደት ላይ ያላችሁ እህት ወንድሞች፣ በተለይ ሴቶች ማለት ነው፣ ቢዝነስ ውስጥ መግባት የምትፈልጉ፣ ምን ልስራ ገንዘብ የለኝም ብላችሁ ለምትጨነቁ እንደዚህ አይነት እቃዎች አሉ። 100,000 ብር እየተባለ ነው። ይህንን ማሽን ገዝታችሁ በቀላሉ በቤት ቆጣሪ በ220 ቮልት ኤሌክትሪክ የሚንቀሳቀስ ነው እያለች ነው እህታችን። በዚህ ስራ መጀመር ይቻላል ማለት ነው። ይሄ አንድ ቢዝነስ ነው። በእውነት እናመሰግናችኋለን ይህንን ስላቀረባችሁት።
ምንም አይደል፣ እናመሰግናለን። እኛም አዎ አለ፣ በሚፈልጉት ብዛት አለ።
ብዛት አለ አሁን ይሄ ነገር?
Any time ቢመጡ ያገኙታል፣ ችግር የለውም።
መልካም፣ እንግዲህ የአይስክሬም ስራ ብዙ ጊዜ ሰዎች ይፈልጉታል። በተለይ ህጻናቶች የሚበዙበት መኖሪያ ቤት አካባቢ፣ ኮንዶሚኒየም አካባቢ ላይ እንደዚህ ነገሮች ወይም ደግሞ ባዛሮች አካባቢ ላይ ይህንን ማሽን ይዞ ስራ ለሚጀምር ሰው እጅግ በጣም አዋጭ የሆነ ቢዝነስ ነው። በዚህ አጋጣሚም አንድ ቢዝነስ ተገኝቷል። ሴቶችዬ like እያደረጋችሁ ይህንን ቪዲዮ፣ ሌላ ለየት ያለ እንደዚህ አይነት ነገር ካላችሁ፣ በጣም ተፈላጊ የሆነ እቃ ነው ይህ ነገር።
እሺ፣ አሁን ደግሞ like በቀላሉ ስራ መጀመር ለሚፈልጉ፣ ቤታቸውም ተቀምጠው ምን መስራት ያሰቡ ያሉ ሰዎችም ካሉ አንዳንድ ማሽኖችን ላሳየህ እነሱን ማለት ነው።
እንግዲህ እህታችን ቤታችሁ በእቃ ተጨናንቋል። እዚህ ጋር ደግሞ ለየት ያለ ነገር አለ ብለሽኛል። ምንድን ነው ይህ ነገር?
ያው እንዳልኩ ነው እንግዲህ ስራ መጀመር ለሚፈልግ ማንኛውም ቤት ተቀምጠው መስራት የሚችሉበት ቀላል ነገር ነው። የጥቁር አዝሙድ ዘይት መጭመቂያ ነው። ማንኛውንም እህል ዘይት ይጨምቃል ማለት ነው። ስለዚህ በዚህ ተነስተው መስራት ይችላሉ። የጥቁር አዝሙድ ዘይት መሸጥ ወይም ማከፋፈል ለሚፈልግ ሰው በዚች ማሽን መጀመር ይችላል ማለት ነው። ዋጋው አሁን ያለበት ዋጋ 160 ሺህ ብር ነው። በ normal ቆጣሪ ነው የሚሰራው። ስለዚህ በቀላሉ ቤት ውስጥ አንድ ቢዝነስ መፍጠር ይቻላል ማለት ነው።
በ220 ቮልት ነው የሚሰራው።
በ220 ቮልት አዎ ነው የሚሰራው።
ምናልባት ከግብአቶች ጋር ተያይዞ ያው ባለሙያ ባትሆኝም በቀላሉ ማግኘት ይቻላል። አሁን ጥቁር አዝሙድ ዘይት ሲባል?
ያው ጥቁር አዝሙድ ግብአቱ ሀገራችን ላይ ሞልቷል። እንግዲህ ከዛ ከ market ላይ ገዝተው ያው እንትን ማለት ይችላሉ ማለት መጭመቅ ይችላሉ በቀላሉ።
ተመልካቾች፣ እንግዲህ ይሄ ነገር በተለይ ለሴቶች በጣም አሪፍ ነገር ነው። ቤታችሁ ውስጥ ቁጭ ብላችሁ የምትሰሩት ነገር ነው። የጥቁር አዝሙድ ዘይት መጭመቂያ፣ ዘይቱ እንግዲህ ተፈላጊ ነው ይመስለኛል።
አዎ በጣም።
እህታችን ይሄ ነገር ምንድን ነው?
ይሄ የዳቦ ሊጥ መቁረጫ ነው። ሊጡን በዚህ ዘይት ቀብተን በፓትራው እንሰጠዋለን። ከዛ 36 ቦታ እኩል ይቆርጥልናል ማለት ነው። በምንፈልገው ግራም በምንፈልገው ግራም ይቆርጣል።
በግራም ይቆርጥልናል ማለት ነው።
ያው እኩል እንዲሆን ማለት ነው ዳቦ።
በአንድ ጊዜ ስንት ዳቦ ይቆርጣል?
36።
ከዚህ በታች ወይም ከዚህ በላይ አለ?
አሁን ያለን ስታንዳርድ ይሄ ነው፣ ግን ባለ 20ም አለ ሌላ ማለት ነው።
ዋጋ ስንት ነው?
ዋጋው 145 ነው የሚባለው።
በምን ያህል ቮልት ነው የሚሰራው?
Manual ነው፣ ኤሌክትሪክ እንትን አይደለም። Manual በእጅ ብቻ ምንም ነው የሚሰራው።
ያለ ኤሌክትሪክ ነው የሚሰራው።
Manual መቁረጫ ነው። ምንም አይነት ሶኬት ምናምን አይፈልግም።
መልካም፣ እንግዲህ ከዚህ ጋር ተያይዞ የዳቦ ማቡኪያ ማሽን ነው ያላየ ነው። እሱን አንድ ያሳይንና እህታችን ይሄ ነገር የዳቦ ማቡኪያ ማሽን ይመስለኛል። እስኪ ስለሱ አንዳንድ ነገር አውሪን።
ይሄኛው የዳቦ ማቡኪያ ነው። የሚያቦካውም በአንዴ 12 ኪሎ ግራም ነው። ከዚህ የሚተልቅ አለ፣ ከ8 ኪሎ ጀምሮ 25 አለ፣ 16 ኪሎ አለ፣ 50 ኪሎ እና 100 ኪሎ ደግሞ ትልቅ አለን ማለት ነው። ስለዚህ ውሃና ዱቄትን ቀላቅሎ just በሁለት speed ነው፣ high speed እና low speed አለው። በሁለት speed ያቦካል ማለት ነው። ይሄም ለዳቦ ቤት በጣም አስፈላጊ እቃ ነው።
12 ኪሎ ስትይ የውሃና የእንትኑን ጨምሮ ነው፣ የዱቄቱን ጨምሮ ነው ወይስ ዱቄት ብቻ ነው?
ዱቄት ብቻ ነው። Flour quantity፣ የዱቄት quantity ነው 12 ኪሎ። 12 ኪሎ ያቦካል ባንዴ ማለት ነው።
በምን ያህል ቮልት ነው የሚንቀሳቀሰው? ይሄ?
በ normal ቆጣሪ ነው፣ 220 single phase ማለት ነው።
ስለዚህ ይህንን አነስተኛ ወስደው፣ አነስተኛ ዳቦ መጋገሪያ ማሽን ወስደው መስራት ለሚፈልጉ ማሽኑ እዚህ አለ ማለት ነው።
ሁሉም በሚፈልጉት አለ። ከዚህም ባነሰ አለ፣ ከ8 ኪሎ ጀምሮ ማለት ነው።
ዋጋ ስንት ነው ይሄኛው?
ዋጋው 65 ሺህ ብር።
መልካም ክቡራን ተመልካቾች፣ እንግዲህ እዚህ Kitchen Power ውስጥ ብዙ አይነት እቃዎች ናቸው ያሉት። በተለይ የተለያዩ ቢዝነስ ላይ መሰማራት ለምትፈልጉ እቃዎችን ከዚህ ከአንድ ቦታ ማግኘት ትችላላችሁ። ለምሳሌ ብዙ ጊዜ ስትጠይቁን የነበረው የዳቦ ማሽን ነው። ነገር ግን እዚህ ቤት ውስጥ አሁን ለ display የማይመች ወይም ደግሞ እዚህ ቢመጣ ቦታ የሚይዝ አንድ ማሽን አለ። እሱም rotary ማሽን የሚባል በሀገራችን ያለው የመጨረሻ ማሽን ማለት ነው። ስለሱ ማሽን እህታችን ማብራሪያ ትሰጠናለች። ሌላውን በቪዲዮ የምናስቃኛችሁ ይሆናል። እህታችን እስኪ ስለ rotary ማሽን አንዳንድ ነገር በይን።
እሺ፣ አመሰግናለሁ። ሁለት አይነት rotary ማሽኖች አሉን። ባለ 16 ፓትራ እና ባለ 32 ፓትራ አሉን። አንደኛው በናፍጣ ነው የሚሰራው፣ ሌላኛው ደግሞ በኤሌክትሪክ፣ ሙሉ ኤሌክትሪክ ነው የሚሰራው። ያው three phase ቆጣሪ ችግር ላለባቸው ሰዎች የናፍጣው ጥሩ አማራጭ ነው ማለት ነው። ያኛው ትራንስፎርመር ደግሞ ላላቸው በኤሌክትሪክ የሚሰራ አለን ማለት ነው። ባለ 32፣ 32 ፓትራው ያው 54 ኪሎዋት ነው power consumption ኑ። ያኛው ደግሞ በ normal ቆጣሪ ስለሆነ 3.5 ኪሎዋት ይይዛል ማለት ነው። ትልቅ ዳቦ ቤት መክፈት ለሚፈልጉ በጣም ጥሩ አማራጮች ናቸው። መጥተው ማየት ይችላሉ። ካታሎጉን እንግዲህ ያው
እንግዲህ እንደነገርሽን አሁን ማሽኑ እዚህ ቦታ መምጣት ያልቻለው ያው ትልቅ ስለሆነና ቦታ ስለሚይዝባችሁ ነው። ግን ማሽኑን ለሚፈልጉ ሰዎች እናንተ store ላይ እንዳለ የነገርሽን ነው።
Store ላይ በስልክ ቁጥር እናስቀምጣለን። Store ላይ ሄደው ማየት ይችላሉ ማለት ነው። በአካል በደንብ detail የሆነ information ማግኘት ይችላሉ ማለት ነው።
ምናልባት እኛም ሄደን በካሜራችን ለማስቀረት ሞክረን ነበረ። ነገር ግን ያለን ወይም ደግሞ እነሱን አስፈቅደን ያገኘናት ጊዜ አጭር ስለሆነች የስራ ቀንም ስላልሆነ እንግዲህ ሄደን ማስቀረት አልቻልንም። ምናልባት በፎቶ ልናስቃኛችሁ እንሞክራለን። ምናልባት ከዚሁ ጋር ተያይዞ አሁን የናፍጣና የኤሌክትሪክ ነው ብለሽኛል። የናፍጣው ጀኔሬተር ነው ያለው ወይስ እንዴት ነው? በናፍጣ ብቻ ነው የሚሰራው? በምን አይነት መንገድ ነው የሚሰራው?
በናፍጣ ነው የሚሰራው። በቃ የሚነሳው ዳቦን የሚያበስለው በናፍጣ ነው። ከ2 እስከ 3 ሊትር በሰዓት ይጠቀማል ማለት ነው ናፍጣ።
የራሱ የሆነ ሞተር አለው ማለት ነው?
አለው። አዎ፣ burner ኦቹ የራሱ የሆነ burner አለው ማለት ነው።
ድምጽ ነገር አለው?
ድምጽ የለውም። ድምፁ የሚረብሽ አይነት ድምጽ የለውም። በጣም ጥሩ የሆነ ነው። Environment ም ጥሩ የሆነ ማለት ነው።
እስኪ እንግዲህ ስለ ዋጋ ልጠይቅሽና በናፍጣ የምሰራው ስንት ነው?
ባለ 16ቱ በናፍጣ የሚሰራው አሁን ከአንድ ከሁለት ነው የሚባለው። ከአንድ ከሁለት ጀምሮ አለን ማለት ነው።
ምናልባት አንድ ከሁለት ማለት ያልገባችሁ 1,200,000 ብር ማለት ነው። ባለ 16 ሆኖ በኤሌክትሪክ የምሰራስ?
አዎ፣ በኤሌክትሪኩ እሱ ደግሞ ከአምስት ድረስ አለ። No፣ በኤሌክትሪክ የሚሰራ የለንም። ባለ 16 በባለ 32ቱ ነው ያለን፣ አንድ ከአምስት ማለት ነው። እሱ ይተልቃል በጣም።
እሺ፣ በናፍጣ የምሰራው አንድ በናፍጣ የምሰራው ሆኖ ባለ 32 ባትራስ?
እሱም እንደዛው የለንም። 32 ፓትራዎቹ እንዳለ በኤሌክትሪክ ነው የሚሰሩት። ባለ 16ቶቹ ደግሞ ሁሉም በናፍጣ ነው የሚሰሩት ማለት ነው።
መልካም ክቡራን ተመልካቾቻችን፣ እንግዲህ እንደ አማራጭ ኤሌክትሪክ የሚጠፋበት ቦታ ወይም ደግሞ ማብራት የሌለበት ቦታ ላይ እነዚህን ትላልቅ ማሽኖች ገዝታችሁ ስራ መጀመር ለምትፈልጉ ፓወር ኪችን መፍትሄ ያለላችሁ ይላል። እንግዲህ እሱን ገዝታችሁ በናፍጣ መጠቀም ትችላላችሁ ማለት ነው። ምናልባት ተመልካቾች የእናንተን product ወይም የእናንተን እቃ መግዛት ብፈልግ አድራሻቸውን ለነሱ ብትነግርልን።
እሺ፣ እኛን ማግኘት የሚፈልግበት ስልክ ቁጥር ያው ከታች ብታስቀምጡት አሪፍ ነው። 0911 26 60 26፣ በዚህ ስልክ ቁጥር ማግኘት ይችላሉ እኛን። አድራሻችን ደግሞ ከአዋሽ ወይን ፋብሪካ ፊት ለፊት ወይም ደግሞ መካኒሳ ተብሎ በሚጠራው አቦ ማዞሪያ ሳይደርሱ ከአዋሽ ወይን ፊት ለፊት አለ። ሌላም option ደግሞ ፒያሳም አለን። ስለዚህ ሌሎችም branch ኦችም ላይ በስልክ ቁጥር ደውለው የሚቀርባቸውን እኔ እነግራቸዋለሁ ማለት ነው።
እንግዲህ የእነዛን branch ኦችም ስልክ ቁጥር ወይም ደግሞ ተጨማሪ ስልክ ቁጥሮችንም እዚሁ screen ላይ የምናስቀምጥ ይሆናል። ነገር ግን አሁን በዋነኝነት አሁን በተጠቀሰው ስልክ ቁጥር መደወል ትችላላችሁ። ሌሎችም በካሜራችን ያላስቀረናቸው ብዙ ነገሮች አሏችሁ። ብቻ እናንተ ደውሉ ይላሉ ፓወር ኪችን። እንግዲህ እህታችን ስለነበረን ጊዜ እጅግ በጣም አድርገን እናመሰግናለን። ምናልባት ማስተላለፍ የምትፈልጊው ነገር ካለ እድሉን ልስጥሽ።
ያው በመጀመሪያ እናመሰግናለን እዚህ ድረስ መታችሁ ስለቀረጻችሁልን እቃችንን እና የዳቦ ቤት፣ የሬስቶራንት፣ የካፌ እና catering ማንኛውም የሚሰራ ሰው እኛ ጋር መጥቶ ያው ምንም አጥቶ እንደማይሄድ እርግጠኛ ነን። ይደውሉ፣ በስልካችን ይጠይቁ ሁሉንም ነገር ማለት ነው።
መልካም፣ እናመሰግናለን።
እናመሰግናለን።